ሰላም ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? ቲጂ ነኝ። በያላችሁበት ሁሉ መልካሙን እመኝላችኋለሁ። እንኳን አደረሳችሁ፣ እንኳን አሳለፋችሁ ለገና በዓል፣ ለአዲሱ ዓመት። እዚህ አሜሪካ ለምንኖር ደግሞ ያንን ክፉ ዓመት እንኳን አሳለፈን፣ እንኳን ለዚህ ጊዜ ያደረሳችሁ። ገናንም ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁኝ። እንግዲህ ዛሬም ርዕሴ ላይ እንዳያችሁት ያው እዚሁ የሀገራችን ወቅታዊ ውጥንቅጥ ዙሪያ፣ በዛው ዙሪያ ትንሽ ልላችሁ ነው የመጣሁት። ርዕሴን እንዳያችሁት ዘሬን ተውትና የምለውን አድምጡ ነው የሚለው የዛሬ ርዕሴ። Because እንደዛ ያልኩበት ምክንያት ብዙ ቪዲዮዎች፣ I mean ብዙም ባይሆን ይሄ ጦርነት ከተጀመረ ጀምሮ በዚህ ዙሪያ አንድ አራት አምስት ቪዲዮዎች ሰርቻለሁኝ። አንደኛ በዛ ላይ የምቀበላቸው የማያቸው አስተያየቶች የሚገራርሙ፣ የሰውን የነገሮች አቀባበል፣ የሰውን ነገሮችን እንዴት ነው የሚያየው፣ በዚህ ሁኔታ እንዴት አድርገን ነው ይህን ጊዜ የምናልፈው ብዬ በጣም concern እንዳደርግ ያደረጉኝ ብዙ አስተያየቶች አሉ በእኔ ቪዲዮዎች። እና ደግሞ በተጨማሪ ደግሞ በየ social media የማያቸው ጉድ፣ like everyday like ሰው እየተሻለ ይሄዳል ስትለው እየባሰበት፣ አሁን ይሄኛው ሲሆን እንግዲህ ትንሽ ያነቃን ይሆናል። ይሄ መቼስ ይህን ሰው አይቶ ካልነቃ ምናምን ብለህ ስታስብ የባሰ ሰው እየወረደ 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 ሲሄድ ይታያል ያለው ህዝቡና በጣም የገራረሙኝን አንዳንድ ነገሮች ልላችሁ ነውና ያው ይሄንን ርዕስም የሰጠሁት ለቪዲዮ ትልቁ ነገር የሰው ልጅ ማዳመጥ ካልቻለ መፍትሄ ላይ መድረስ አይቻልም። እኔ አሁን ማንንም ልበል ምንም ልበል የማነውን ጉዳት ነው እየጮህኩ ያለሁት? የኢትዮጵያን ጉዳት ነው፣ የትግሬን ጉዳት ነው፣ የኦሮሞን ጉዳት ነው፣ doesn't matter ካላዳመጥከኝ መጀመሪያ እኔ የምለውን ነገር already ማናት እቺ ትግሬ ናት፣ ለዛ ነው የምትጮኸው፣ እቺ ጁንታ ናት፣ ትግሬ ስለሆነች ብቻ ጁንታ ናትን ብላ እነሱን ለመደበቅ ነው የምትጮኸው እንጂ የሰው ህመም ወይም ሰብአዊነት ተሰምቷት አይደለም ብለህ already ከወሰንክ እኔ የምለው ነገር doesn't matter because እያዳመጥከኝ አታዳምጠኝም። Because already አንተ እኔን እንትን ብለኸኛል፣ already ፈርጀኸኛል የሆነ ቦታ አንተ በአንተ ግምት በአንተ ሀሳብ እኔ የምናገረውንም ሳትሰማ ትግሬ ነች እቺ ልጅ ወይም ኦሮሞ ናት ወይም አማራ ናት የሆነ ቦታ ፈርጀኸኛል። ከዛ በኋላ ያለው ነገር whether እኔ አንተ የምትለውን ነገር እንኳን ቢሆን የምደግመው እየሰማህ ስላልሆነ ወይም እየሰማሽ ስላልሆነ መግባባት ላይ አይደረስም። እና በዚህ ሰዓት አሁን ያለንበት ሁኔታ፣ አገራችን ያለችበት ውጥንቅጥ ነቅተንና ይሄ አጉል በቃ my way or the highway፣ በቃ እኔ ያልኩት ነው እንጂ እኔ ነኝ ትክክል ምናምን ብሎ የሆነ ውርድ ያለ ነገር እያሰብን በዛ መልኩ ይሄንን ውጥንቅጥ አናልፈውም። ይሄንን ክፉ ዘመን ልናልፈው አንችልም። እኔ I mean ሰዎች ሆነን፣ እንደ ህዝብ ትልልቅ ሰዎች ሆነን፣ ቤተሰብ መርተን የምንኖር ህዝቦች ሆነን፣ ኢትዮጵያውያን ነው የፈለገ ነገር ቢሆን አይምሯችን ጥሩ ነው፣ አዋቂ ነን ብለን የምናስብ ሰዎች ወርደን ወርደን ከሰዎች ጋር የምንነጋገራቸውን ነገሮች ሳይ ስጋት ይይዘኛል። አሁን ያለው ነገር already በጣም ድብልቅልቁ የወጣበት ሁኔታ ላይ ነው ያለው። አሁን በዛው ላይ ደግሞ እኛ እንደገና ረጋ ባለ መንፈስ በመደማመጥ ምን እያለች ነው፣ ማናት ሳይሆን ምን እያለች ነው፣ ከየት ነች ሳይሆን የምትናገረው ምንድን ነው፣ ማንን ነው ነገርን የሰው ልጅ የሚናገረውን ነገር አይተን መመርመር ካልቻልን ወደ ባሰ አዘቅት፣ ወደ ባሰ መከራ፣ ወደ ባሰ ችግር እየገባን ነው። እባካችሁ ሰዎች፣ እባካችሁ ምን ጉድ ነው የገባብን እንዴ? አይምሯችን እኮ ለማሰቢያ እንድናስብበት፣ አመዛዝነን ነገሮች ላይ እንድንናገር፣ የምንናገረው ነገር ብዙ damage እንደሚፈጥር ብዙ ጊዜ ብያለሁኝ። እኔ ብዙ በዚህ ውጥንቅጥ ከተፈጠረ ጀምሮ በሰራኋቸው ቪዲዮዎች እኛ የምንረጨው ንግግር፣ እኛ የምንናገረው ለመስማት እንኳን የሚዘገንን ክፉ ነገር፣ እኛን ራሳችንን እንደ ኢትዮጵያዊ በዓለም መሳቂያ የሚያደርገንን ነገር እየወጣን ስንቀባጥር አንደኛ ዓለም እያሳየን ነው ማንነታችንን፣ ማን እንደሆንን፣ ለውጥንቅጣችን ምክንያቶች ራሳችን ሰዎቹ እንደሆንን ደግመን ደጋግመን እያሳየን ነው። አንደኛው ነገር። ሁለተኛው ነገር ለመስማት እንኳን የሚዘገንን ነገር እየወጡ መቀበጣጠር ያለውን situation ምንድን ነው የሚጠቅመው? ምንድን ነው የሚያደርገው? የት ነው የሚያደርሰን ይሄ አይነቱ ነገር? ሶስተኛው ነገር ደግሞ እኔ አሁን ትልቁ ነገር ዛሬ ማለት የፈለግኩት ነገር አለን አሁን ኢትዮጵያውያን፣ አሁን እኔ ትግሬ ነኝ፣ ግን እድሜ ዘመኔን ሁል ጊዜ እኔ ባለቤቴ ትግሬ አይደለም ኦሮሞ ነው። እህቶች ወንድሞች አሉኝ። እኔ ብዙ ጊዜ ብያቸዋለሁኝ። እህቶች ወንድሞች አሉኝ ከአማራ ከኦሮሞ የተወለዱ። ለእኔ ኢትዮጵያዊ ነኝ ብል ነው የሚቀለኝ እንጂ አለን ብዙ ሰዎች ዛሬም ድረስ ኢትዮጵያዊነት ብለን እያልን ያለን ዛሬም ድረስ። I mean, at this point እኔ በዚህ ሰዓት ላይ I don't even know የቱ ጋር እንደምሆን because yes, ኢትዮጵያ የምትባሉ፣ ኢትዮጵያ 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 የምትሉን ሰዎች፣ ዘር ሳናይ የተጎዳኘናችሁ፣ ዘር ሳናይ ቤተሰብ የሆንናችሁ፣ ዘር ሳናይ ተጋብተናችሁ እየኖርን ያለን ሰዎች፣ ዛሬ ላይ ግን የትግራይ ሕዝብ ይሄ ሁሉ መከራ ሲወርድበት፣ ይሄ ሁሉ መዓት ሲወርድበት፣ ይሄ ሁሉ ነገር ሲሆን ባላየ ባልሰማ አላየንም እየመረጣችሁ ሚዲያ እየመረጣችሁ የምትሰሙ ሰዎች፣ like አናቅም አልሰማንም የለም የህወሀት ፕሮፓጋንዳ ነው ምናምን እያላችሁ ድርቅ የምትሉት ሰዎች፣ ማየት ስላልፈለጋችሁ፣ ህመሙ ስላልተሰማችሁ፣ ቢሞትም የትግራይ ህዝብ ቢጠፋም ቢሞትም ህፃናቱ ቢያልቁም ሁሉ ነገር ቢፈጠር ሆነ እየተባለ ያለው I mean የትግራይ ሚዲያ ወይም ደግሞ የህወሀት ሚዲያ ወይም ደግሞ እንትን አይደለም እየዘገበው ያለው። ዓለም በሙሉ 75% ኡ የትግራይ ህዝብ humanitarian assistance እየጠበቀ ነው፣ ካልደረሰለት ይሞታል እያለ በሚዘግብበት ዘመን ላይ 40% ኡ የትግራይ ህዝብ ተፈናቅሎ፣ ግማሹ ህዝብ ባለው ተፈናቅሎ internal displace ሆኖ ባለበት ሰዓት ላይ አየለም ውሸት ነው፣ ህወሀት ነው፣ የህወሀት ፕሮፓጋንዳ ነው፣ የእንትና ፕሮፓጋንዳ ነው እያላችሁ የምታወሩ ሰዎች፣ ዞር ብላችሁ ደግሞ እኔን መጥታችሁ አይ እኛ እኮ የትግራይን ህዝብ እንወደዋለን፣ ጁንታውን ነው የምንጠላው፣ እሱ እንዲቀበር ግን የማንጎዳኘው የማንፈጥረው ነገር የለም እያላችሁ የምትቀልዱ ሰዎች እንዴት እኔ ለእናንተ I mean የሰው ልጅ በፖለቲካ ብቻም ሳይሆን እንዲህ አብሮ ለመኖር በጓደኝነትም በዝምድናም በምንም በምንም character ኡ የሚገለጥበት ጊዜ ነው አሁን። እኔ I mean ብዙ አላችሁ ማቃችሁ ቤተሰብ የሆናችሁ ጓደኞች የሆናችሁ አብረን ኖረናል። በበኩሌ እኔ ዘር ሳልመርጥ ማንንም እህቴ ወንድሜ ብዬ የምኖር ሰው ነኝ። ትግሬ ነኝ። ትግሬነቴን አከብራለሁ። Proud ትግሬ ነኝ። Proud ኢትዮጵያዊ ነኝ። ግን ማንንም እኔ በዘሩ ለይቼ ተጎዳኝቼ አላቅም። በዘሩ ለይቼ አልጋባም። I mean life ኤ ይመሰክራል። ብዙዎች ደግሞ አለን እንደዛ። I mean የተወሰኑ ሰዎች I don't know ዘረኛ የሚባለውን ነገር ዘረኛ የሚባለው ነገር ራሱ የጠፋባችሁ ብዙ አላችሁ። ምን ማ ዘረኛ መባል እንዳለበት ምን ዘረኛ እንደሚያስብል ራሱ ግራ ተጋብታችሁ ሰውን ግራ የምታጋቡ ብዙ ሰዎች አላችሁ። ትግሬ ነኝ ማለት ዘረኛ አያስብልም። የትግራይን ሕዝብ ሞትና ሰቆቃ ኡኡ ብሎ መጮህ ዘረኛ አያስብልም። እየተነሳችሁ እኛ ተነስተን እና ታዲያ ከአንተ ጋር ወገኔን እየጨፈጨፍ ከአንተ ጋር እንድጨፍር ነው የምትፈልገው? እንዴት አይነት ነገር ነው ይሄ? እኮ በጣም ቀላል ነገር ነው understand ለማድረግ። እንዴ ቤተሰብ ያለ አዲግራት ውስጥ ብዙ ዘመዶች አሉኝ። እኔ እስከ ዛሬ ድረስ ይኸው 2 ወር አለፈ ሰምቼ አይቻቸው አላቅም። ይሞቱ ይኑሩ አላቅም። በዚህ ሰዓት እኔ አንተ የምትሰማውን እየመረጥክ የምትሰማውን ሚዲያ እየሰማሁኝ አይ ይሄ ውሸት እኮ ነው የለም እኔ እየኖርኩት ያለሁትን ነገር እንድክድ ነው ማለት ነው የምትጠብቀኝ። ከዛ እኔን ዘረኛ ጁንታን ደግፈሽ ነው የምትጮሂው ምናምን ልትለኝ ሲቃጣህ ደግሞ ትንሽ ትንሽ አይዘገንናችሁም? እንዴት አይነት ጉድ ነው ይሄ? ይሄ ከዛ ኢትዮጵያ እኛ ኢትዮጵያውያን ኢትዮጵያ እንወዳለን ምናምን ሉዓላዊነታችንን አናስደፍርም። ኤርትራ አይደል እንዴ ገብቶ ይሄንንም ዛሬ የምትክዱ ሰዎች እኔ በጣም ነው የምታሳፍሩኝ። የኤርትራ ወታደር እንዴ ገብቶ የትግራይን ሕዝብ እየጨፈጨፈ እየደፈረ እየዘረፈ ንብረት እየነቀለ የኢትዮጵያን ሕዝብ ነው። የትግራይን ሕዝብ እንግዲህ ኢትዮጵያ ነው የምትሉት ከሆነ እየዘረፈ እየነቀለ እየወሰደ ያለ ነው። ይሄንን ትግራይ አይደለ የትግራይ ሚዲያ አይደለም ያለው፣ ወያኔ አይደለም ያለው፣ ማንም አይደለም ያለው፣ የዓለም ሚዲያ እንደ ጉድ እየዘገበው ነው። ዓለም ኢትዮጵያ እንደ ዘንድሮ ተዋርዳ አታውቅም። እንግዲህ ኢትዮጵያ የምትሉን ሰዎች እንደ ዘንድሮ ተዋርደን አናውቅም እንደ ሀገር። እናንተ አሁን ችግሩ ይሄ እኔ በጣም የሚያሳዝነኝ ነገር እኔ የተወሰኑ ሰዎች ነበር የሚመስሉኝ እኔ እንደዚህ የመረረ ጥላቻ ያለባቸው፣ ምቀኝነት፣ ክፋት፣ ተንኮል፣ ምንም በቃ እንትና ከጠፋ it's okay እየጠፋ ይጥፋ ብሎ የሚያስብ ሰው እንዳለ አውቃለሁኝ። ኢትዮጵያ ውስጥ ግን የተወሰኑ ሰዎች ናቸው ብዬ ነበረ የማስበው። አሁን ግን ህዝቤ በጠቅላላ እንደዛ እንደሆነ የታየበት ዘመን ነው ይሄ። በቃ ጥላቻ፣ ምርር ያለ የመረረ ክፍት ያለ ጥላቻ። የትግራይን ህዝብ እወዳለሁ አትበሉ፣ ውሸት። አንደኛችሁን ወይም ደግሞ አይ አንወዳችሁም እናንተ ጠፍታችሁ ኢትዮጵያ ትኑርልን በሉንና አንደኛችንን እኛም ጥጋችንን ይዘን የትኛው ነው I mean አሁን እንዳልኳችሁ ነው። እንደኔ አይነት አለን ብዙ ሰዎች ዛሬም ድረስ ኢትዮጵያ ተዉ ይህንንም side ቢሆን እኔ አሁንም ቢሆን በእርግጠኝ በእንትን የምነግራችሁ የትግራይ ህዝብ አሁን የፈለገውን ቢል አይፈረድበት። በጣም እየተከፋ፣ በጣም እየተበደለ፣ በጣም I mean I understand ባለስልጣን የበደሉ አሉ። አንደኛ ነገር የኢትዮጵያ ህዝብ እኛ የራሳችንን ህዝብ እንደ ህዝብ የራሱን ጥፋት፣ የራሱን ስንፍና መንግስት ላይ ማላከክ የሚወድ ህዝብ ነው የኢትዮጵያ ህዝብ ማለት። I mean yes ጥሩ ነን፣ መልካም ነን፣ እንዲህ ነን፣ ቅዱስ ነን ምናምን እንላለን። Lazy ም ደግሞ ነን። ሰርተን ሰው መሆን ሲያቅተን መንግስት እንዲህ አላረገኝም፣ መንግስት ይሄን አልፈጠረልኝም እሪ ማለት የምንወድ ህዝቦች ነን። እኔ መንግስት አልበደለም እያልኳቸው አይደለም። መንግስት ይበድላል። ባለስልጣን ስልጣን ራሱን ያባልጋል ነው የሚባለው እንዳፈ ታሪክም። ስልጣን በባህሪው ሰውን ያባልጋል። ክፉ ስራዎች ይሰራሉ ስልጣን ላይ ሲኖር። በመንግስት ደረጃ ጥሩ ነገር ነበር፣ መጥፎ ነገር ነበር። እኛ ግን መጥፎ መጥፎዋን ክፉ ክፉዋን ብቻ እየያዝን ማልቀስ የትም የሚያደርሰን ነገር አይደለም። አሁንም ቢሆን እኔ የምለው የትግራይን ህዝብ ህወሓት ለበደለው ወይም ጁንታ የምትሏቸው ሰዎች አጠፉ ለሚባለው ነገር በሙሉ የትግራይ ህዝብ 75% ኡ ይሄ humanitarian aid ያስፈልገዋል ተብሎ ባለበት ሰዓት ላይ፣ 75% ኡ በሞትና በህይወት መካከል ባለበት ሰዓት ላይ የሌላ ሀገር ወታደር ገብቶ የትግራይን ህዝብ እያበሳበሰ ባለበት ሰዓት ላይ እናንተ ውሸት ነው እንትን ነው እየመረጣችሁ የፈለጋችሁትን ዜና የኢትዮጵያ ምንድን ነው አሁን የኢትዮጵያ ሚዲያ የመንግስት ሚዲያ የሚያቀርበው ዜናዎች የትኛው ነበር እውነት የሆነው? ከስንቱ ነው አንዱ እውነት የሚሆነው? ስንቴ ነው የዋሸው? ስንቴ ነው መዓት ውሸት እየነገራችሁ እንደገና አሁንም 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 ስለምትፈልጉ በቃ መሆንም እንዲሆን የምትፈልጉት ነገር ስለሆነ ብቻ ሙጭጭ። ለትራምፕም አልጠቀመውም እኮ እንዲህ አይነቱ ሙጭጭ ያለ ነገር። እናንተ ሙጭጭ ስላላችሁ አይደለም ውሸት ነው እንትና ነው ፕሮፓጋንዳ ነው ምናምን ስላላችሁት እውነት አይሆንም። ይሄ ያስተዛዝባል። ይሄ ምንም አብሮ የሚያኖር ነገር አይደለም። አሁንም ቢሆን ኢትዮጵያ እያላችሁ እንትን የምትሉ አጉል fake የሆነ ፍቅር የምታሳዩ፣ fake የሆነ ምንም በተግባር አሳዩን ስንላችሁ የትም የማትገኙ fake የሆናችሁ ሰዎች አሁንም ቢሆን ለእኛ ሳይሆን ለራሳችሁ፣ ለትግራይ ህዝብ ሳይሆን ለራሳችሁ አገራችሁን ለማትረፍ። Because ልንገራችሁ ግልጽ ግልጹን I mean በትክክል መነጋገር ካለብን የትግራይ ህዝብ እየተበደለ እየተጨቆነ ተዋግተው ምንም የሚከፈለው ተከፍሎ ምናምን ብሎ ምንም አድርገው ይዋጋሉ እስከ መጨረሻው። መዋጋት ደግሞ ያጨራርሰናል። ምንም ነው የማያደርገው። በዚህም side ዝም ብሎ የሚቀጠቀጥ፣ ዝም ብሎ ስትዘርፈው ስትገለው የሚሞት ዝም ብሎ የለም። በዛም same thing በዚህ side ተበደልን ብለን fight እንዳደረግን ሁሉ በዚህ side ም ዝም ብሎ የሚሞት ሰው የለም። ዞሮ ዞሮ ለትግራይ ህዝብ ሳይሆን ኢትዮጵያን ብላችሁ ዛሬ ይሄን ክፉ ነገር አውግዙ። ሌላ ዓለም ሌላ አገር ገብቶ የትግራይን ህዝብ እየጎዳ ነው። የትግራይን ህዝብ እየዘረፈ ነው። የትግራይን ህፃናት እየገደለ ነው። 75% ኡ በችግር ላይ humanitarian aid እያስፈለገበት ባለበት ሰዓት ላይ መንግስት አላስገባም። Because ቆሻሻ ስራው እንዳይታይበት፣ ክፉ ስራው እንዳይታይበት ከሌላ ዓለም ከሌላ አገር ጋር ከብዙ አገሮች ጋር ነው የተዋጋው የትግራይን ህዝብ። ይህንን መካድ አትችሉም። እንካድም ብትሉ አትክዱም። ብዙ I mean በእናታችሁ ይሄ አብረን ለኖርነው አብረን ያሳለፍናቸውን ጊዜዎችን አስቡ፣ የመጪያችንንም አስቡ። እንደ even እንደ ፖለቲካውን በአጠቃላይ ተውትና እንደ ማህበረሰብ እንዴት እንኖራለን? ጓደኞቼ ጋር እንዴት አብሬ ልኖር? እኔ እውነትን እውነት አይደለም ውሸት ነው፣ ዘመዶቼ እየሞቱ አልሞቱም፣ ውሸትሽን ነው፣ አንቺ ዘረኛ ነሽ፣ በዘር ነው ምናምን እያላችሁ እንዴት አድርጌ ነው እንደ ማህበረሰብ እንዴት እንኖራለን? ተው እንጂ።
ትልልቅ ሰዎች ነን። እውነትን እውነት እንበል፣ ውሸትን ውሸት እንበል። ከዛ በኋላ የፖለቲካ ልዩነቶች ላይ it's okay፣ ተነጋግሮ መፍታት ይቻላል። ግን ህዝብ ሲሞት፣ ህዝብ ሲታረድ፣ ህዝብ ሲገደል፣ ህዝብ ሲዘረፍ፣ ህዝብ ሲደፈር፣ ሌላ አገር ገብቶ ኢትዮጵያን ሲያበሳብስ፣ እንግዲህ ትግራይ ነው ኢትዮጵያ ማትሉ ካላችሁ ወይም በግልጽ ንገሩን። እሱን ነው የምላችሁ። ግልጽ ተናግራችሁ እኛም ትግራይ ነን እንበል፣ ኢትዮጵያ አይደለንም እንበል። ግራ አታጋቡን፣ አታወናብዱን። አለን ግራ የገባን አሁን እኔ ስንት ጓደኞቼ፣ ስንት የትግራይ ተወላጆች ይሄ የማይወደንን ህዝብ እንዴት ዛሬም ኢትዮጵያ ትላላችሁ እያሉ የሚሰድቡኝ ስንት አሉ። የትኛው የወደደሽ ያከበረሽን ኢትዮጵያ ነው ኢትዮጵያ የምትይው እያሉ ስንት የሚሉ፣ ግራ አታጋቡን። እንዴት ምናችሁን አምነን ምናችሁን ብለን እኛስ ኢትዮጵያ ነን እንበል እንዴ? እኔ አሁንም ቢሆን ለምን ባለስልጣናችሁን እንዲያዙ ጠየቃችሁ አይደለም፣ እሱ አይደለም ችግር። ይሄ ህዝቡ ሲበደል እንዴት እንዲጠፋላችሁ ፈልጋችሁ ነዋ። እንዲጠፋ ካልሆነ በስተቀር ይሄ አላየንም አልሰማንም፣ የእንትና ፕሮፓጋንዳ ነው። እውነት የተናገረውን ሁሉ፣ ያለውን መሬት ላይ ያለውን ነገር የዘገበው ሚዲያ በሙሉ ህወሓት ገዝቶት ነው፣ የህወሓት እጅ ረዥም ነው፣ ገንዘባቸው ከሀገር የዘረፉት መዓት እጃቸው ረዥም ነው እያላችሁ የሌለ ድስኩር የምትደሰኩሩ ሰዎች ለራሳችሁ ራሱ እፈሩ እንዴ። የማይመጥን ሰው ሲዋሽም እኮ ልክ አለው እኮ። የማይመጥናችሁን ነገር አትናገሩ። እንኳን እኔን ልታሳምኑኝ እናንተም ታውቁታላችሁ ውሸት እንደሆነ ይሄ ነገር። ህወሓት አሁን እያንዳንዱን የዓለም ሚዲያ ገዝቶ ነው መሬት ላይ ያለውን ነገር እንዲቀይርለት የሚያደርገው? በምን ተአምር? I mean ምነው መልአክ አረጋቻቸው እነዚህን ሰዎች? They're not ሞተዋል። በዚህ side ሞተዋል፣ ተቀብረዋል፣ ቀብረናቸዋል ምናምን ምናምን ትላላችሁ። በዚህ በኩል ደግሞ እንትኑን ሁሉ ዜናውን ሁሉ እነሱ ገዝተውት ነው፣ ፕሮፓጋንዳ ነው፣ ውሸት ነው ትሉት ነው። የትኛውን ነው የምናምነው? ይሄ የማያቀባብር ነገር፣ አብሮ የማያኖር ነገር፣ ያለፈ ታሪካችንንም የሚያበላሽ የወደፊቱንም የሚያበላሽ ዝም ብሎ እዚህ ግባ የማይባለውን ነገር ተዉት። ምንም እንትን የሚያደርግ አይደለም። ለሁላችንም የሚጠቅመን ነገር አይደለም። በዚህም side በትግራይም side ያለነው ህዝቦች፣ በሁሉም side በአጠቃላይ በዚህ ሰዓት ኢትዮጵያውያን ረጋ እንበል። የድሮ ፍቅራችንን የነበረንን ነገር I don't know ኢትዮጵያ ውስጥ እኔ አሁንማ እኔ I don't even know ፍቅር ውስጥ የቱ ጋር እንደነበረም I don't even know because ሲጎለጎል አሁን እኔ በበኩሌ ኢትዮጵያውያን አብረን የኖርን ሰዎች፣ መልካም ጊዜ የነበረን ሰዎች ነን የሚል እሳቤ ነበረኝ። ዛሬ ላይ ግን በዚህ በውጥንቅጡ ምክንያት አንዳንድ ታሪኮች ሲታዩ ያለው ነገር ማለት ነው። Anyway ዞሮ ዞሮ ግን አልፈነው ትተነው ዛሬ ላይ በጣም critical ሁኔታ ላይ ነው ያለነው። በጣም የምናደርጋት እያንዳንዷ ነገር፣ የምንናገራት፣ የምንጽፋት፣ የምናደርጋት እያንዳንዷ ነገር makes huge difference። ብዙ ጊዜ አሁን እኔ የሚገርመኝ ነገር ሰው ምን ዝም ማለቱ እኮ ይሻላል፣ ምንም እኮ ቢናገሩት ምን ዋጋ አለው ይላል። No፣ እሱ ነው ችግሩ። Underestimate እናደርጋለን። የምናደርገው ሰላማዊ በሆነ መልኩ positive ንግግር ተናግረን ድምፃችንን ለሚሞተው፣ ለሚያልቀው፣ ለሚራበው ህዝብ ድምፃችንን ማሰማት በጣም ትልቅ ልዩነት አለው። አለመናገር እንዴት ህዝብ እያለቀ ይሄ እናንተ ርቃችሁ ስላላችሁ፣ እሳቱ ስለማይለበልባችሁ፣ ስላልተሰማችሁ ነው። ዝም ማለት እኮ ነው የሚሻለው እንጂ ምን ዋጋ አለው ቢባልስ ምን ዋጋ አለው? ዋጋ የለው እንዴ? እኛ ያልጮህንላት ሀገር ታዲያ ነገ አገሬ ብለን እንኖርበታለን ወይስ ቤተሰባችን በሰላም እንዲኖር እንጠብቃለን? እንዴ ሁላችንም ቢሆን የድርሻችን አለብን። እኔ አሁን ትግሬ ብቻ አይደለም ነው ትግሬ ብቻ አይደለም ኢትዮጵያ ውስጥ እየተበደለ ያለው፣ በጣም ብዙ በደል እየደረሰ ነው። በጣም ማአት ነገር እየሆነ ነው። እንደ ሀገር መቀጠል የማንችልበት ሁኔታ ላይ ደርሰናል። እኛ ያልጮህንላት ሀገር ነገ ሀገሬ ልንላት አንችልም። የተሰራለንን ሀገር ላይ ብቻ ሄዶ ለመኖር መፈለግ selfish ነት ይሄ I don't know በጣም እኔ እንጃ እኔ ምን እንደምለው እራሱ አላውቅም። We should not expect others to do the dirty work for us. Dirty work ም ካለ መሰራት በእኛው በራሳችን ተሰርቶ ነው አገር አገር የሚሆነው አይደለም። ሌሎች ሰዎች ወጥተው ለፍልፈው ወይም ሌሎች ሰዎች ቆሻሻ ስራውን ከሰሩ በኋላ እኛ አገራችን ኢትዮጵያ we proud Ethiopian እንዲህ ታሪክ ያለን ሀገር ምናምን ብሎ ማካበድ that's not how it should be. Positively ተዉ። የሚመከረውን ትልልቅ ሰዎችን ካላችሁ የሚመከረውን ምከሩ። እኔ በትግራይ በኩል ያላችሁ አዎ ድምፅ ማሰማት አለብን። ህዝባችን ከምንም ጊዜ በላይ እየተበደለ ነው፣ ታፍኖ አሁን በዚህ ሰዓት እንዳልኳችሁ ነው። በዚህ ሰዓት 75% ኡ የትግራይ ህዝብ humanitarian እንትን ያስፈልገዋል እየተባለ ባለበት፣ ዓለም እየዘገበ ባለበት፣ የዓለም ሁሉ እነዚህ humanitarian aid የሚሰጡ ጠቅላላ አስገቡን እያሉ እየጮሁ መንግስት አላስገባም እንዴት ይባላል? ይሄ አሁን 75% አሁን በቅርብ የወጣ ሪፖርት አለ ብለዋል። እንግዲህ የዓለም ምናምን ሪፖርት የወጣ ሪፖርት ነው እንደዛ ያለው። 75% ኡ የትግራይ ህዝብ እርዳታ እየጠበቀ ነው። በጣም በቃ ለመኖር የሚያስፈልገው basic necessary የሆነ ነገር የለውም። 40% ኡ ተፈናቅሎ ነው ያለው። በጣም ከዚህ የከበደ ችግር የለም። መንግስት ግን ይሄንን አሁን ከዛ ውስጥ ምንድን ነው ያሉት 71,000 ሰው ብቻ ነው ምናምን ነው እርዳታ እያገኘ ያለው። ያው መንግስት መቀሌ አካባቢ ብቻ ለፕሮፓጋንዳ ሌላ ሰው እንትኑን እንዲያይለት መቀሌ አካባቢ ብቻ እያደረገ፣ መቀሌ ብቻ አይደለም ትግራይ፣ ትግራይ ከዛ ውጭ ነው። መቀሌማ ምንም ብቻ ግን በዚህ ሰዓት መንግስት ራሱ ማድረግ ባይችል እንኳን አስገቡን እያሉ እየጮሁ ያሉትን humanitarian የሚሰጡ እንትንን ለምንድን ነው የሚከለክለው? ያንን ለምንድን ነው የማንቃወመው? እውነት ኢትዮጵያ የምትሉ ሰዎች እውነት ትግራይን ህዝብ እኛ እንወደዋለን፣ የትግራይ ህዝብ ህዝባችን ነው፣ እኛ ጁንታን ነው የምንፈልግ እንዲጠፋ የምንፈልገው ምናምን የምትሉ ሰዎች ይህንን ማውገዝ እንዴት ያቅታችኋል? ይሄ ሁሉ እርዳታ በሚያስፈልግበት ሰዓት እርዳታው ሳይጠፋ እንርዳ እያሉ እየጮሁ ያሉን ሰዎች መከልከል ምን ማለት ነው? እንዲጠፋ መፈለግ ካልሆነ በስተቀር ምንድን ነው የሚባለው? ምንም በሉት I don't care, that's not what it is. What it is is that ህዝቡ ቢሞት ጉዳያቸው አይደለም፣ ቢራብ ጉዳያቸው አይደለም፣ መድኃኒት አጥቶ ቢያልቅ ጉዳያቸው አይደለም፣ ውሃ ጠምቶት ቢሞት ጉዳያቸው አይደለም። ከዛ ዞር ብላችሁ ኧረ እኛ እኮ ትግራይን ህዝብ በጣም ነው የምንወደው ጁንታው ነው እንጂ ትላላችሁ። ይሄ በጣም አብሮ ማያኖር፣ የማያቀባብር፣ ዝም ብሎ ዝባዝንኬ የሚያተዛዝብ፣ እንኳን በፖለቲካውን ተውት፣ እንደ ማህበረሰብ ራሱ እኔ I don't know ከማን ጋ ነበር ስኖር የነበረው። Oh my God፣ ምን አይነት ጉድ ውስጥ ነው ያለነው? ከማን ጋ ነው ሰው የሚኖረው? ማንን አምነን ነው ተማምነን ከዚህ በኋላ የምንኖረው እንድል ያደረገኝ ክፉ ዘመን ነው ይሄ ክፉ ዘመን። ተዉ። አሁንም የፈጠራችሁት damage ብዙ አለ። ከዚህ በኋላም ደግሞ አንደኛ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። ውሸት አትናገሩ፣ ያልሆነን ነገር አትበሉ፣ እንወዳችኋለን አትበሉ ሳትወዱን። ተዉ። እንደዚህ እግዚአብሔር ሰው ባያያችሁ እግዚአብሔር ያያችኋል። ክፋት፣ ይሄ ምቀኝነት ዝም ብሎ ትናንትን ረስቶ ዛሬ ላይ እንግዲህ በእናንተ ሀሳብ አልቋል፣ ሞቷል፣ ተቀብሯል ምናምን እና ስለዚህ የትግራይ ሕዝብ ተስፋ የለውም፣ የፈለገውን ብናደርግ ምንም አይመጣም፣ እንደዛ ብሎ ነገር የሚያሸንፈው እግዚአብሔርን የያዘ ነው። በትግራይ side ም ቢሆን እኔ እምላችኋለኝ እናንተም ብትሆኑ ድምፃችንን ማሰማትና መፎከር የተለያዩ ነገሮች ናቸው። ለህዝባችን ድምፅ እናሰማ፣ positively ድምፃችንን እናሰማ፣ ኡኡ እንበል። ህዝባችን አለቀ፣ ህዝባችን ሞተ፣ ህዝባችን ራበው፣ ህዝባችን ጠማው፣ ኡኡ ይቁም ይሄ ነገር፣ ጦርነቱ ይቁም፣ humanitarian aid ይግባ። ብዙ ማለት ያለብን positively ብዙ ማለት ያለብን ነገሮች አሉ። የትግራይ ወንድም እህቶችን ብትሆኑ ፉከራው ግን ይቆይልን። አዎና እኛ ማን ታውቁናላችሁ፣ እንትነን ጀጋኑ ነን፣ እናሸንፋለን፣ በዚህ በኩል ተበድለናል፣ እየተበደልን ነው፣ እየተገፋን ነው እያለን በዚህ በኩል መፎከር መሬት ላይ ያለውን situation help አያደርግም። መሬት ላይ ያለው situation ህዝብና ህዝብ እየተጋደለ ነው። ፉከራችን ከሀገር ዝም ብለን ትምክታችን ይሄ እኛንን የበላይ ምናምንን ምናምን ብሎ ነገር በሁሉም side ቢሆን በዚህም side በዛም side እናሸንፋለን እንዲህ እናደርጋለን ብሎ ፉከራ ነው እዛ ኢትዮጵያ ውስጥ ላሉ ህዝቦች መዘዝ የሚሆነው ያለው። ህዝብ በእኛ በምንረጨው፣ በምንናገረው፣ እልህ የሚያያይዝ ነገር እየተናገርን ነው እዛ እንዲጋደሉ፣ እዛ እንዲጨካከኑ፣ እዛ እንዲተራረዱ እያደረግን ያለ ነው። እኛ እዚህ ርቀን እሳቱ የሚጠብሰው እነሱን ነው። እኛ ስለማይጠብሰን አይታወቀንም። ዝም ብለን የፈለግነውን እየወጣን እንቀባጥራለን። ያ ነገር በትግሬም በአማራም በሁሉም side ያላችሁ ልነግራችሁ የምፈልገው ነገር የሚያሸንፍ እግዚአብሔርን የያዘ ነው። እግዚአብሔር የሚያዘው ደግሞ በትምክህት ልብን አሳብጦ እኛ ከማንም የበለጥን ህዝብ ነን፣ እናሸንፋለን፣ ማንም አይችለንም እንደዚህ እያሉ እየቀባጠሩ እግዚአብሔር አይያዝም። እግዚአብሔር ያለው ትዕግስት ያደረገ ሰው ጋር በትዕግስት አምላኬ ብሎ ራሱን ዝቅ አድርጎ የሚለምን፣ ዝቅ ያለ ራሱን ዝቅ ያደረገ ሰው ጋር ነው እግዚአብሔር ያለው። አሸናፊነት እግዚአብሔርን ስትይዝ ነው። የፈለገ መሳሪያ ይኑርህ፣ የፈለገ ነገር ህዝብ ይኑርህ፣ ምንም ይኑርህ፣ እግዚአብሔር ካልፈቀደልህ አታሸንፍም። ያንን መርሳት የለብንም በሁላችንም side ቢሆን።
እባካችሁ መድኃኔዓለም እግዚአብሔርን አስቡት፣ የእሱን ትዕግስት አስቡ። ስንቱን ትቶ ስንቱን ክፉ ስራችንን ትቶ ይቅር እንዳለን ለምን ትረሳላችሁ? ለምን እናንተ ርቃችሁ እዚህ ተመችቷችሁ ስላላችሁ ህዝቡን እየጠበሰው እየሞተ በአማራም በኩል በመዛ መተከል፣ ቤንሻንጉል፣ ኦሮሞ ሀገር፣ ትግራይ ሀገር፣ የትም ቦታ አሁን ኢትዮጵያ ታምሳለች ነው የምላችሁ። እናንተ ይሄ fantasy life መኖር የምትፈልጉ ሰዎች፣ እየመረጣችሁ ሚዲያ የምትሰሙ ሰዎች፣ ውሸታችሁን ነው የለም ምናምን እያላችሁ ዝም ብሎ delusion ነው የሆነ ነገር ለትራምፕም አልጠቀመው። ይኸው አሜሪካን የምታክል ሀገር አዋርዶ መሬት ዘጭ አድርጓታል። ይሄ የውሸት ነገር እንድናየው የለም ውሸት ነው ምናምን እያላችሁ እንትን የምትሉ ሰዎች፣ ትራምፕ 400,000 almost ሊደርስ ነው ህዝቡ የሞተው፣ this is hoax፣ እኔ እንዳልመረጥ ነው ምናምን ውሸት ነው ቫይረስ የለም እያለ ይቀባጥር ነበረ። የለም ስላለ ቀረለት እንዴ? 400 የሚደርስ ህዝብ አለቀ አሜሪካ ውስጥ። እሱ ግን deny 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 ሲጀምር ጀምሮ deny ያደረገው ነበር። ይኸው ያለበትን ተመልከቱት። ስለዋሸህ አይደለም ግግም ስላልክ የሚቀርልህ ነገር የለም። አዳሜ ብትነቃ ነው የሚሻልህ። ህዝብ አታስጨርሱ። ህዝብ ካለቀ በኋላ መቆጨት ምንም አያደርግልንም። በዛ ላይ ደግሞ እኛ ምንስ ብንል ምን ለውጥ እናመጣለን የምትሉ ሰዎች ደግሞ ይሄ የድንቁርና ድንቁርና ነው። እንዴት ነው የማያመጣው? ህዝብ በጠቅላላ እያንዳንዱ ህዝብ ስለ እውነት ከቆመ፣ እያንዳንዱ ህዝብ ዘርን ሳይሆን ማንን እንትናን እንትናን ሳይሆን ማየት ህዝብን ሰብአዊነትን በቀጥታ በቃ የሚሞተውን ህዝብ ይሄ ነገር ልክ አይደለም፣ እንዴት humanitarian aid በዚህ ሰዓት እንዴት ይከለከላል? ይሄ ሁሉ ህዝብ እርዳታ በሚያስፈልግበት ሰዓት ይሄ ሁሉ ህዝብ ሲያልቅ እንዴት ቆሜ ያለው የሚል ሰብአዊነት እያንዳንዱ ሰው ይዞ የሆነ ይሁን ይሄ ነገር መቆየት አለበት። Okay፣ እነዚህ ጁንታ ምንም የተባሉትም ሰዎች ከመያዙም ከሆነ እስከ ዛሬ ድረስ ተሞከረ፣ አልተቻለም። እንዴ መች ነው የሚነቃው? እንዴት ነው ነገሩ? ለምንድን ነው okay እነሱ ተይዘዋል፣ ታስረዋል፣ ምናምን ተብለዋል፣ ምናምን ተባለ። ለምንድን ነው መንግስት የማይከፍተው? ለሚዲያ የማይከፍተው ቦታውን? ለ humanitarian people የማይከፈተው ቦታው ለምንድን ነው? ይሄ ሁሉ ህዝብ እርዳታ እየፈለገ ባለበት ሰዓት ላይ መንግስት ለምን የከለከለ ይመስላችኋል? እንዴ እንደዚህ አይነቱን የ5 ዓመት ህፃን understand የሚያደርገውን ነገር አይ አይደለም ምናምን ልትሉ ስትሞክሩ ለራሳችሁ ራሱ ሰው ምን ይገምተናል፣ እንዴት ያየናል፣ አይምሯችሁ ራሱ እንዴት እንደሚገመት እንዴት ማሰብ ያቅታችኋል? እንደዛ የምታስቡ ሰዎች እንደዛ ብላችሁ የመከራከሪያ point አድርጋችሁ ውሸታችሁን ነው ጁንታውን ለማስመለጥ ነው ምንጥሴ የምትሉ ሰዎች ሰው ይገምተናል እንገምታለን ብላችሁ አታስቡም እንዴ? እኛ የምንጮህ ያለነው አሁንም ቢሆን ህዝብ አለቀ፣ ነገ መተኪያ የሌለው ወንድሜ፣ እህቴ፣ እናቴ አለቁ፣ ተራቡ፣ መድኃኒት አጡ፣ ውሃ ጠማቸው ነው እያልን ያለ ነው። ጁንታ ምናምን ምናምን እያላችሁ ልባችንን አታውልቁ። ህዝብ ምንም አልሆነም፣ መቀሌ እንትን ተተኩሷል። ኧረ በእናታችሁ በእናታችሁ እናንተ ሚዲያ ተብዬዎቹን ብትሆኑ አንድ side ብቻ የሆነ የሞቀ delusion ነው የሆነ fantasy ዜና እያመጣችሁ ለሚዲያ እንትናችሁም respect ለሰውም respect እንደሌላችሁ ነው የሚያሳየው። ለራሳችሁም ለስራችሁም ለሚዲያ እንትናችሁም respect እንደሌላችሁ ነው የሚያሳየው። ዜና ምረጡ እንዴ፣ ዜና ምረጡ። ህዝቡ ሞኞ ነው ዝም ብሎ ሀ ብሎ ቢከተላችሁም ዝም ብላችሁ ፍሬ ከርስኪ እዚህ ግባ የማይባል ወሬ እያመጣችሁ ህዝቡን አትሙሉት። ውሸትን ውሸት ነው፣ እውነትን እውነት ነው ማለት መቻል አለብን ሀገር ለማትረፍ። ይሄ ልክ የሆነ ልክ ነገር አይደለም። ተዉ፣ የሚያዋጣን ነገር አይደለም ይሄ ነገር። እኔ ለማንም አይደለም። Yes፣ ኢትዮጵያዊ ነኝ፣ ትግሬ ነኝ። ብዙ አሉኝ ህዝብ ዘመዶቼ አግኝቻቸውም አላውቀው እስከዛሬ ይሙቱ ይኑሩ አላቅም። አሳስቦኛል፣ አስጨንቆኛል። ይሄ ግን ሰብአዊነት ነው። ለማንም አማራም ሀገር ይሄ ቢፈጠር ኡኡ ማለቴን አልተውም። ከዚህ በፊት ሁል ጊዜ ብዙ ጊዜ እንዳልኳችሁ ነው። ይሄ ዝም ብሎ የሚያደነቁር ነገር የት ነበርሽ ትናንት ምናምን የምትሉ ሰዎች እኔ አሁን ነው YouTube የተከፈተው። ከዚህ በፊትም ቢሆን YouTube ን ባልነበረኝ ጊዜ በፌስቡክ ቪዲዮ ሰርቼ ተናግሬያለሁ፣ እጽፋለሁ የሆነ ነገር ሲፈጠር ሀገሬ ውስጥ። አሁን regularly በየሳምንቱ YouTube ስለምሰራ ያለውን ነገር እንትን እያልኩ ነው። ከዚህ በፊትም ግን የሆነ ሆኖ ሲደረግ አገሬ ስትታመም አገሬ ስትታመስ በጽሁፍም ነው ፌስቡክ ላይ በቪዲዮም ነው የምችለውን ነገር እሞክር ነበረ። ዝም ብላችሁ ይሄ እናንተ ዛሬ ለትግራይ ሕዝብ ላለመነሳታችሁ ወይም ላለማልቀሳችሁ ወይም ላለማለታችሁ ሰልፉን ላለመቀላቀላችሁ ወገኔ ብላችሁ ከኛ ጋር መቆም ላለመቻላችሁ የምትሰጡት ምክንያት የሚያስኬድ ምክንያት አይደለም ልላችሁ ፈልጌ ነው። ትናንት የት ነበራችሁ? እኛ ስንሞት ትዘፍኑ ነበረ። እኛ እንትን ውሸት ነው፣ ያ ሁሉ ውሸት ነው የተሞላችሁት። እናንተ በሀሳባችሁ ዝም ብላችሁ የትግራይን ሕዝብ የምትጠሉበትን፣ እንዲሞት የፈረጃችሁበትን ነገር justify ለማድረግ በምናባችሁ ራሳችሁ ፍጥርጥር አድርጋችሁ ያመጣችሁት ራሳችሁ የፈጠራችሁት ነገር ውሸት የለም። እኔም በበኩሌ I mean የተወሰኑ ሰዎች ደንታ የሌላቸው ማንም እየሞተ የሚጨፍሩ ሰዎች ይኖራሉ። ከየሁሉም ብሔር ደግሞ እንደዚ አይነት አለ። ሁሉም ብሔር ምንም ለማንም ግድ የሌለው ሰው ብዙ አለ፣ ግን ሁሉም አይደለም። ይሄ የትግራይን ሕዝብ ሰቆቃ ዛሬ ላለማገዝና እንዲቆም አብራችሁ ላለመቆም የምትሰጡን ምክንያት የሚያስኬድ አይደለም። ውሸት ነው። የለም። እናንተ ሞታችሁ አገራችን ሞታ አዝና አልሳቅንም፣ አልዘፈንም። ባይሆን እናንተ ናችሁ ዛሬ ይሄ ሁሉ ነገር እየሆነ እየዘፈናችሁ እየዘለላችሁ ያላችሁት እናንተ ናችሁ። እኔ በጣም የሚያሳዝነኝ ነገር okay የትግራይን ህዝብ ሞት አለቀ፣ I mean I don't know ጁንታውን በሉ ሞቷል ብላችሁ እሺ ዘፈናችሁ ይሁን። የሆነ ሆኖ ግን ለትግራይ ህዝብ ብላችሁ ሳይሆን ለራሳችሁ ኢትዮጵያ እየሞተች፣ ኢትዮጵያ እየፈረሰች፣ ኢትዮጵያ ህዝብ በየቦታው እየታረደ ስላለ ብላችሁ እግዚኦ የሚባልበት ጊዜ ነበረ። ይሄ የግዚዮታ ጊዜ ነው። በምንም መስፈርት ብታየው ጁንታ ስለሞተ ነው የጮህኩት ያለቀስኩት ውስኪ የተራጨሁትን ብትለኝ ለትግራይ አይደለም ለጁንታው ስለገደል ነው ብትለኝ ራሱ በምንም መስፈርት ብታስቀምጠው በዚህ ሰዓት የግዚዮታ ጊዜ ነው። ለኢትዮጵያ ከዚህ ጊዜ የከፋ መጥቶ አያውቅም። የግዚዮታ ጊዜያችን ነው ይሄ ጊዜ። የምትጨፍሩበት፣ ውስኪ የምትራጩበት፣ የምትዘሉበት፣ እዚህ እምቡር እምቡር የምትሉበት ጊዜ አልነበረም። ዛሬም ልብ ግዙ። እኔ ስንታችሁን ነው የማየው። ይህን የኢትዮጵያ ባንዲራ ለብሳችሁ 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 ውስኪ እየተራጫችሁ አሸሸ ገዳም የምትሉ ጉዶች እግዚአብሔር ይቅር ይበላችሁ። እግዚአብሔር ይቅር ይበላችሁ። በሰው ሬሳ ላይ የትግራይን ተውት። መተከል ነው፣ ኦሮሞ ሀገር ነው፣ በየስንቱ ጥግ ህዝብ እያለቀ okay የትግራይ ይሙት ብላችሁ ወስናችሁ ይሆናል። በጁንታ አሳባችሁ አሸሸ ገዳም የምትሉ ጉዶች እናንተ አሁን ሰዎች ናችሁ? በስመ አብ ወወልድ ወመንፈስ ቅዱስ። ከዛስ ኦ እኛ የትግራይን ህዝብ እኮ እንወደዋለን። በጣም ነው የሚያሳዝነው። በጣም ነው የሚያሳፍረው። በጣም ነው የሚያሳዝነው። የዓለም መሳቂያ አድርጋችሁናል። ኢትዮጵያውያን እኮ እራሳቸው ናቸው የራሳቸው ችግር እንዲል ነው ዓለምን የምታደርጉት ያላችሁ። ትልቁ ነገር እኮ ህዝብ ላይ እኔ ሁሉ ጊዜ የምላችሁ ነገር ህዝብ ላይ መሰራት አለበት። ህዝብ ላይ መሰራት አለበት። ህዝብ ነው አገርን አገር የሚያደርገው። ሁሉ ጊዜ እላችኋለሁ። ህዝቡ ላይ ነው ችግር ያለው። መንግስት ሲመጣ መንግስት ሲሄድ መንግስትን የበደለን እኛ የማናድገው መንግስት ነው። እኛ lazy ስለሆንን ሰርተን ሰው መሆን የማንፈልግ ሁሌ መንግስትን ማማረር የምንፈልግ ህዝቦች ስለሆንን ነው የማናድገው። የመጣ የሚነዳን ሞኛ ሞኞች ዝም ብለን የምንሰማውን ዜና እንኳን መርምረን የማንሰማ ስለሆንን ማንም እየመጣ ሲጫወትብን ይኖራል። መንግስትም ቢሆን እኮ ስትመቸው ነው የሚጫወትብን። እንዴ ያደጉ ሀገሮች ህዝብ ነው መንግስትን እንዲሰራ የሚያደርገው። እኛ ለመጣው እያጨበጨብን ዝም ብለን ከመጣው ጋር እንትን እያለን የምንኖር ህዝቦች ስለሆንን ነው እንዲህ መጫወቻ እድሜ ልካችንን መጫወቻ ሆነን የምንኖረው። እድሜ ልካችንን ስንሞት የመጣ መንግስት ሲገለን፣ የመጣ መንግስት ሲጨፈጭፈን፣ የመጣ መንግስት ሲበድለን የእኛ ጥፋት ባይሆን እንዴት ብቻ ለሚሆኑት ነገሮች በሙሉ መንግስት ላይ ማላከክ እኛ ችግር አለብን ብለን እራሳችን ላይ መስራት እንዳንጀምር ነው የሚያደርገን እንጂ የሚፈጥረው ምንም ነገር የለም። የሚሆነውን ነገር በሙሉ ምክንያት መፈለግ ለምን ሆነ፣ እኔ ነኝ እስቲ እኔ ራሴን ልመርምር፣ እኔ እስቲ ማድረግ ያለብኝ ነገሮችን በተለየ መልኩ ማድረግ ልጀምር፣ ወይም ራሴ ላይ ልስራ፣ የመደማመጣችን የመነጋገራችን ይሄ በ care I don't know ብዙ ነገር አለ፣ ብዙ ነገር አለ ችግር ያለብን እኛ ኢትዮጵያውያን በጣም እንደው አብሮ ለማደግ አብሮ ለመስራት አብሮ እንትን ለማለት ራሱ የምንፈራራ ሰዎች በክፋት በምቀኝነት በተንኮል የታጠርን ህዝቦች ሆነናል። በተለይ ዘንድሮ የምንናገራትን ነገር ራሱ እኔ I don't even know እኔ ምን አይነት ጉድ እንደሆነ አላውቅም። በጣም ከፍተናል። በጣም ይሄ የትም የሚያደርሰን ነገር አይደለም። እንደ ህዝብ አብሮ የሚያኖረን ነገር አይደለም። ከዚህ በኋላም አሁንም መዓት mess ውስጥ ውጥንቅጥ ውስጥ ነው ያለነው። ከዚህ በኋላም እንደ ርቀንም ያለን ሰዎች አብረን ለመኖር የሆነ open የሆነ ግልጽ የሆነ conversation፣ ይሄ በተንኮል ያልታጠረ፣ ጓደኛዬ ስልሽ ጓደኛዬ ነው መሆን ያለብሽ፣ ጓደኛዬ ስልህ ጓደኛዬ ነው መሆን ያለብህ። ዝም ብሎ ይሄ በአፍ ወድሃለሁ ከኋላ ደግሞ ሌላ ነገር፣ I mean, my God, why? እግዚአብሔርን አንፈራም እንደኛ? ለምን አብረን ከኖርን አብረን ለምን አንኖርም? የውሸት አብሮ መኖር ምን ያደርጋል? የት ያደርሳል? አብረን ከኖርን አብረን እንኑር። አይ ከሆነ ደግሞ ይቅርብን። Fake የሆነ አብሮ መኖር የት ያደርሳል? በጣም የሚያሳፍር ነው። በጣም የሚያሳዝን ነው። በጣም ልብ የሚሰብር ነው እየሆነ ያለው ነገር። ፍቅራችሁ የውሸት፣ ጓደኝነታችሁ የውሸት፣ ሁሉም ሁሉም፣ እኔ ስንቱን አየሁት፣ ስንቱን ስንቱን የውሸት ፍቅር፣ ሁሉ ነገር የውሸት ፍቅር። ግን ሰውን ባትሉ እግዚአብሔርን ፈርታችሁ እግዚአብሔር የሚያደርገውን ነገር፣ ሰው እግዚአብሔር እኮ ልብን የሚመረምር አምላክ ነው። ለሰው ባይሆን ለእግዚአብሔር ብላችሁ ለራሳችሁ ነገ ለሚመጣባችሁ ነገር የፈለገ ነገር ምንድን ነው ጽድቅና ኩነኔ ቢኖርም ባይኖርም አይደል የሚባለው? መልካምነት ነው የሚሻለው። ጽድቅና ኩነኔ ኖረም አልኖረም ለራሳችን ለኑሯችን ቤታችን እንዲባረክ እግዚአብሔር ኑሯችንን እንዲባርከው ራሱ ነገሮችን በትዕግስት ማለፍ፣ ነገሮችን ዝቅ ማለት፣ ክፋትን መተው እሱ ነው የሚሻለን የነበረው። ለአብሮነታችንም የሚጠቅመው እሱ ነው የነበረው። በጣም በሚያሳዝን ሁኔታ የኢትዮጵያዊነት መገለጫ የነበረው ያ መልካምነት ገደል ሲገባ ዘንድሮ ታየ። I mean እስከ ዛሬም ብዙ ታይቷል። የዘንድሮ የተለየ ነው። ህዝብ እንደ ህዝብ ሲረግፍ እያጨበጨባችሁ ያላችሁ ህዝቦች እንዴት ከዚህ በኋላ ኢትዮጵያ እንደ ኢትዮጵያ ትቀጥላለች ብላችሁ እንደምታስቡ፣ ነገ ያቺ ትግሬ ጓደኛሽን አዎ ጓደኛሽ ነኝ፣ ሀገርሽ ልጅ ነኝ፣ እህቴ ነሽ እንዴት ብለሽ ደፍረሽ ልትያት እንደምትችይ I don't know። እኔ በበኩሌ ጉድ አይቻለሁ፣ ብዙ ነገር አይቻለሁ። በዚህ እንትን ጥላቻው ፍጥጥ ብሎ የወጣበት ጊዜ ላይ ነው አሁን ያለ ነው። I mean እኔ እንዳልኳችሁ ነው፣ ችግር እንዳለ አጓጉል ይሄ ክፉ የሆነ ጥላቻ እንዳለ፣ ልክ የሌለው የመረረ ጥላቻ እንዳለ አስባለሁ ነበር እንደነበረ አስባለሁ። ግን ይሄ የተወሰኑ ሰዎች ናቸው አሉ። ከየትኛውም ዘር ዝም ብሎ ምቀኝነት፣ ክፋት፣ ዝም ብሎ ክፉ የሆኑ ሰዎች እንዳሉ አስባለሁ አሉ። እኔ ግን የሚመስለኝ የነበረው የተወሰኑ ሰዎች ናቸው ነው እንጂ በዚህ ደረጃ ተስፋ የሚያስቆርጥ በጣም በሚገርም ደረጃ ሰው ሁሉ እንደዚህ አንድ ማህበረሰብ የአንድን ማህበረሰብ ሞትና ስደት፣ ስቃይ፣ መድኃኒት እጦት፣ እህል እጦት፣ ይሄ ሁሉ መከራ አንድ ማህበረሰብ ላይ ሲወርድ እያጨበጨበ አዎ የሚል ህዝብ አለ ብዬ አላስብም ነበረ። ግን አሁን እንደዛ እንዳስብ ነው ያደረገኝ አሁን የሆነው ነገር። በጣም በሚያሳዝን ሁኔታ that's where we are። አሁን ያለንበት ሁኔታ ያ ነው። አሁንም ቢሆን እኔ የምላችሁ ነገር እባካችሁ ትንሽ ልብ ያላችሁ ሰዎች፣ አንዳንዶቻችሁ ተውት። ይህንንም አሁን እቺ ጁንታ ናት ነው የምትሉት፣ ይሄ ምንም አይምሯችሁ ማሰብ ትቷል። አንዳንዶቻችሁ የለም ማሰብ የለም፣ እውነቱን ተጋፈጡት፣ ውሸትን አታጨብጭቡ ስላልኳችሁ አሁንም እቺ ጁንታ ናት ነው የምትሉት። የለም because ማሰብም አትፈልጉም። ይሄ በቃ እውነቱ ውሸቱ ላይ ሙጭጭ ብላችሁ መቅረት ነው የምትፈልጉት። የት እንደሚያደርሳችሁ ልናይ ነው። እኛንም ይዛችሁ እንድጠፉ ነው እንጂ ምንም የሚፈጥረው ነገር የለም። አገርን እንደ ሀገር ይዞ ሊጠፋ ነው የእናንተ ግግም ማለት። ግን አሁንም ትንሽ ልብ ያላችሁ ትንሽ እግዚአብሔርን የምትፈሩ ሰዎች አሁንም ቢሆን የእኛን ጩኸት ይሄ ለትግራይ ሕዝብም በአጠቃላይ ለኢትዮጵያ የማይበጅ ነገር እየተከናወነ ስለሆነ፣ ሕዝብ እየሞተ ስለሆነ፣ በየጥጋጥጉ በየቦታው ሕዝብ እያለቀ ስለሆነ ኡኡ እያልን እየጮህን ያለን ሰዎች አለን። Unfortunately የትግራይ ተወላጅ ብቻ ነው ይሄንን ጩኸት እየጮኸ ያለው because ትግራይ ነው መከራው እየሆነ ያለው፣ ጦርነቱም ያለው እዛው ነው። መዓት ነገር እየወረደብን ያለው ትግራይ ውስጥ ስለሆነ የትግራይ ተወላጆች ነን እየጮህን ያለ ነው። በጣም በሚያሳፍር ሁኔታ ይሄን ነገር የኢትዮጵያ ሕዝብ በጠቅላላ ማውገዝ ነበረበት፣ አልሆነም። አሁንም ግን ለመምከር ለማስታወስ ነው። ኢትዮጵያዊነት የምትሉ ሰዎች፣ እውነት ኢትዮጵያዊነት የትግራይን ሕዝብ እንወደዋለን የምትሉ ሰዎች ውሸቱን ተውትና እውነቱን ተጋፍጣችሁ መንግስትም ቢሆን ይሄ ገብተን እንርዳ የሚለውን humanitarian ኑንም ምኑንም ይሁን የሚያስፈልገውን ነገር እንዲያደርጉ በሉ ከኛ ጋር። I mean ጁንታውን በሉ okay፣ የሆነው ይሁን፣ መታሰር አለበት መሞት አለበት በሉ። ግን ህዝብና መንግስትን ህዝብና ባለስልጣናትን ለይታችሁ እወቁ። ለህዝብ ነው እየጮህን ያለ ነው፣ ለህዝብ ነው እያለቀስን ያለ ነው። ኑ ተቀላቀሉን ነው የምለው። እንግዲህ የሆነ ሆኖ ሌላው እንኳን ቢቀር ይሄ እየወጡ መረጋገም፣ መሰዳደብ፣ ከሰው ከአዋቂ የማይጠበቀውን ነገር እባካችሁ እግዚአብሔርም እንትን እንዲለን፣ ይቅር እንዳይለን፣ እንዳይታረቀን አታድርጉ። በጸሎት እንበርታ። ጸሎት ነው ይህን ጊዜ የሚያሻግረን። አደራችሁን እባካችሁ እባካችሁ ልብ ግዙ። እባካችሁ ሀገራችን ከምንም ጊዜ የበለጠ ሰው ያስፈልጋታል። ሰው ሁኑ፣ ሰብአዊነት ይሰማችሁ። ለእግዚአብሔር ብላችሁ ሁሉን ነገር ትተን አንድ ላይ ቆመን ሀገራችንን እናትርፍ ነው የምላችሁ። የኔ ጥሪ ይሄ ነው። እንግዲህ ልብ ይስጠን ለሁላችንም ነው የምለው። ሌላ ምንም ማለት አይቻልም። እያንዳንዱን እኔ የምላትን ነገር በጠቅላላ አሁን እኔ ላይ የኔ ቪዲዮዎች ላይ የምታደርጉት comment ምናምን ራሱ በጣም ያስቀኛል። እኔ ብዙ ጊዜ I don't really care እኔ ምንም ብትሉ ምን፣ because it is what it is። እኔ ትክክለኛውን ነገር ነው የምናገረው እንጂ ለእንትና ወግኜ ለእንትና ወግኜ፣ ብዙ ጊዜ እንደምላችሁ ፖለቲከኛን ወግኜ እንትናን ብዬ እንትናን አድናቂ እንትናን እንትን አይደለሁኝም። ማንንም የማሳመር ማንንም የማጠልሸት ስራ ሰርቼ አላውቅም፣ አልሰራም። That's not what I wanna do። ግን የትም ቦታ ቢሆን የሰው ልጅ ሲረግፍ፣ የሰው ልጅ ህፃናት ሲሞቱ፣ ህፃናት ሲሰደዱ፣ ሴቶች በየጥጋጥጉ በየጫካው ሲወልዱ አይቼ የማያመኝ እንዴት? I don't know። እኔ የሚገርመው እኔ ያንን አይቼ ስላመመኝ የምትናደዱ ሰዎች ናችሁ። እናንተ ናችሁ ልትገርሙ የሚገባው። እናንተ ይሄ እንዴት አያማችሁም? እንዴት ሴት ልጅ በየጫካው ስትወልድ፣ ህፃናት በየሜዳው ሲወድቁ እንዴት አያማችሁም? እናንተ ናችሁ ልትገርሙ የሚገባው። እኔ መጮሄ ሊገርም አይገባም። የሆነ ሆኖ ልብ ይስጠን ለሁላችንም። በዚህ በኩልም እናሸንፋለን ብላችሁ የምትፎክሩ ሰዎች ድምፅ ማሰማትና መፎከር የተለያየ ነው። ተው አትፎክሩ። የሚያሸንፍ መርሳት የሌለብን ነገር አሸናፊ እግዚአብሔርን የያዘ ነው። በድጋሚ እላችኋለሁ። እግዚአብሔርን መያዝ ደግሞ በፉከራ፣ በትምክህት፣ እናረጋለን እናረጋለን እንዲህ እናረጋለን ስላለን አይደለም። እግዚአብሔር ትግላችንንም ውኦታችንንም እንዲሰማልን ልባችንን ሰበር እናርግ፣ ዝቅ እንበል፣ አምላካችንን እንለምነው። አምላክ የሚለመነው ደግሞ በትዕቢት ተወጥረን አይደለም። ድምፃችንን እናሰማ፣ positive way እናድርገው። ሁላችንም ቢሆን እንጩህ። በዚህ በኩል እየጮህን ተገደልን ተበደልን እያልን በዚህ በኩል ፉከራ የሚያስኬድ ነገር አይደለም። ፉከራው ይቆየን። እግዚኦ እንበል፣ የእግዚአብሔርን ስም እንጥራ፣ አገራችንን እባክህ ብለን እንለምን። ያ ሲሆን ግን ለእህትህ ለወንድምህ ደህና ስትሆን፣ መልካም ስትሆን፣ እህቴ ወንድሜ ስትባባል ነው እንጂ የታባሽ ትናንት አጥፍተሽኛል ዛሬ አጠፋሻለሁ እያልክ እየፎከርክ እርስ በርስ እየተፎካከርክ አይደለም እግዚአብሔር የሚሰማ። የትኛውም ጦርነት የትኛውም ትግል እግዚአብሔር ካልተጨመረበት የፈለገ እንትን ነኝ ብትል፣ ኃይለኛ ነኝ ብትል አታሸንፍም። እግዚአብሔርን መያዝ አለብህ። እግዚአብሔር የሚያዘው ደግሞ በፉከራ ወንድምህን ለማጥፋት እየተነሳ ወንድምህን ነገር ክፉ እየተናገርክ ምናምን አይደለም እግዚአብሔር ያንተን ትግል የሚጨመርበት። So ትግላችንንም ሁሉን ነገር ማድረግ የምንፈልገውን ነገር እኔ ተጋሩ ወንድም እህቶችም ቢሆን የምናደርገውን ነገር እግዚአብሔር እንዲባርክልን፣ እግዚአብሔር ህዝባችንን የትግራይ እየሞተ ያለውን ህዝብም እያለቀ ያለውን ህዝብም እንዲመለከትልን፣ እግዚአብሔር ትግላችንን እንዲባርከው እኛ ልባችንን ሰበር አድርገን እንትን ማለት አለብን። መድኃኔዓለም መለመን፣ እግዚአብሔር መለመን አለብን ነው ምላችሁ። ለሁላችሁም ቢሆን ለሁላችንም ልብ ይስጠን፣ ልብ ይስጠን እግዚአብሔር። መርሳት የለብንም። ሰዎችን እንደ ሰው ማየት አለብን እባካችሁ ነው የምለው። እንግዲህ ስለመጣችሁ በጣም ደስ ብሎኛል። አስተያየታችሁን አሁንም ቢሆን welcome አደርጋለሁ። ይሄ መሰዳደቡ፣ ክፉ ወርደን መነጋገራችን እኔ በበኩሌ እንዲህ አይነቱ ነገር bother የሚያደርገኝ ሰውም አይደለሁም በተፈጥሮ። I don't really care። ስትሳደቡ እኔን ሳይሆን እናንተን ነው የምትገልጹት። ብዙ ጊዜ ብያቸዋለሁኝ። የሰው ልጅ ተናግሮ ማሳመን የማይችል ሰው ነው ሰውን እንትን ለማለት ዝም ብሎ በድፍረት የማያውቀውን ሰው ስድብ የሚናገረው ተናግሮ ማሳመን የማይችል ሰው ነው። ሀሳብን በሀሳብ ሞግቱ እሱ እኮ ነው ችግር እየፈጠረብን ያለው።
ሀሳብን በሀሳብ ሞግቶ የሆነ ቦታ ለመድረስ ከመሞከር ይልቅ ሳንተዋወቅ ሳንነጋገር መሰዳደብ፣ እሱ እኮ ነው። የት እንደርሳለን በዛ ሁኔታ? አስተያየት ስጡኝ ይላለው ብዙ ጊዜ እኔ። ብትሰድቡ it's okay. I mean, at least ከማን ጋር ነው የምንኖረው፣ ማነው ምንድን ነው ይለያል። It's okay ብትሳደቡም እንዳልኳችሁ ነው። እኔን ሳይሆን እናንተን ነው የሚገልጸው። አፋችሁን ማውራት ጀምሩ። ካፋችሁ የሚወጣው ነገር እኔን አይደለም እናንተን ነው የሚገልጸው። ስለዚህ ብትሳደቡም to me it's nothing beneficial አይደለም ለማንም ለማለት ፈልጌ ነው። ለእኔም ምንም የምማርበት ነገር የለም። እናንተንም ቢሆን ስብዕናችሁን አቆሸሻችሁ እንጂ ተሳዳቢዎቹን ነው የምላችሁ። ምንም የምትጨምሩት ነገር የለም። ይሄ እኔ አሁን ይህን platform የምጠቀምበት እንዲህ ለመመካከር፣ እንዲህ አገር እናትርፍ እንዲንሆን ወይም ደግሞ ይሄ ከዚህ በፊት የሰራኋቸው ይሄ ውጥንቅጥ ሳይመጣ በፊት የምሰራቸው የነበሩት ቪዲዮዎች እማቀውን እዚህ አሜሪካ ነገር ስኖር የገጠሙኝን በ medical field ይሁን ልጆች በማሳደግ ይሁን ብዙ ነገር በቢዝነስ በምናምን life ላይ ስንኖር ብዙ ነገር ይገጥመናል። እኛ ኢትዮጵያውያን ሳንተዋወቅ ሳንነጋገር ዝም ብለን እንዲሁ ተፈራርተን የምንኖር ሰዎች ነን ብዬ አምናለሁኝ። ስለዚህ ይሄን platform በመጠቀም ሰዎችንም በመጋበዝ የገጠመኝን ነገር share እያደረግ ብዙ ቪዲዮዎች ከዚህ በፊት ዝም ብሎ information የሆኑ ቪዲዮዎች ራሴ የገጠሙኝን ነገሮች share ያደረኩባቸው ቪዲዮዎች አሉ። ስለ ይሄ early ውርጃ፣ probiotics፣ ስለ አንዳንድ ቫይታሚን አንዳንድ ነገሮች ብቻ ቻናሌ ላይ ያሉ ብዙም አልታዩም። ሰው እንግዲህ እነዚህ በሬ ወለደ የሚቀባጥሩትን YouTuber ኦች ነው መከተል የሚፈልገው። ለዛም ነው ማናድገው ሰው ማንሆነው life ኣችንም የማይቀየረው ዝም ብሎ ፍሬከርስቲኪ ነገርን መስማት እንጂ ይሄ maybe ህይወታችን ላይ ለውጥ ሊያመጣ የሚችል ሊሆን ይችላል የሚባልን ነገር ጊዜ ወስደን ማየትም አንፈልግም። እዛ ላይ ብንሰራ መልካም ነው። Informational የሆኑ fact ላይ የተመሰረቱ information ያላቸው ነገሮችን ለማየት እንሞክር። ዝም ብሎ በሬ ወለደ ትናንት ዋሽቶህ ነገ እንኳን ይቅርታ የማይጠይቅ የማይረባ YouTuber ስትሰሙ እየዋላችሁ አንደኛ አይምሯችሁ ቆሸሸ። በዛ እነሱ በሚሞሏችሁ ነገር ጥላቻችሁ ልካጣ። ምንም የሚጠቅም ነገር አይደለም የምትሰሙት ነገር። የሚጠቅማችሁን information ያለበትን ምናምን ለመከተል ሞክሩ። እንደምታዩት ነው እነዚህ ክፉ ነገር የሚያወሩትን ሚዲያዎች የሚከተላቸውን ህዝብ እያያችሁ ነው። እና እንዲሁ የእኛ ችግር መንስኤ ራሱ የቱ ጋር እንዳለ ለማወቅ አይቸግርም። ህዝቡ ማየት የሚፈልገው፣ መስማት የሚፈልገው፣ መከተል የሚፈልገው መዓት የሚያወራውን ውሸት ይሁን እውነት የማይታወቅ ዝም ብሎ እዚህ ግባ የማይባል የውሸት መዓት የሚቀባጥረውን ሲከተል ይውላልና እኔ የምለው እኔ አዲስ አዲስ YouTuber ነኝ። ዛሬ I mean 3 ወሬ 4 ወሬ ነው። ግን በተቻለ መጠን positive ነገር ነው መስራት የምፈልገውም ከእውነት ፍንክች ያላለ ነገር ነው መናገር የምፈልገው። ዝም ብዬ እናንተ እንድትከተሉ ውሸት አምጥቼ አላወራም። በተቻለ መጠን ውይ ወይዘሪት ሶፊያ ቀለጠችው። ምን ልጆቼን ታች ትቼ ነው እንግዲህ ማወራችሁ ከአባታቸው ጋር። Anyways ራሳችን ላይ እንስራ ለማለት ለማስታወስ እወዳለሁኝ። Positive ነገሮችን ለማየት እንሞክር። ከክፉ ነገር ራሳችንን እናርቅ። ለማደግ አብረን ለመስራት ሰው ለመሆን ክፋትን ትተን መመቀኛኘትን፣ በጎሪጥ መተያየትን፣ መናናቅን ትተን ተከባብረን እግዚአብሔርን እየፈራን አንድ ህዝብ ነን። እንደ አንድ ህዝብ እየተመካከርን ብንኖር የተሻለ ይሆናል ብዬ ነው እኔ የማስበው። ለዛም ነው ይሄን YouTube የከፈትኩት። ያየሁትን፣ የሰማሁትን፣ የማውቀውን፣ የገጠመኝን ነገር share እንዳደርግ እና ሰዎችም እንዲማሩበት እኔም ደግሞ የሚያስተምረኝ አላጣም። በዛው process ያው አስተያየቶቻችሁ ምናምናችሁ ያስተምረኛል። እንዲሁ እንማማራለን፣ እንነጋገራለን። በግልጽ በግልጽ በቃ ሳንፈራራ መነጋገር ልምዱ ቢኖረን በጣም ያሳድገናል፣ ሰው ያደርገናል፣ እንደ ማህበረሰብ አብረን እናድጋለን የሚል እምነት ስላለኝ ነው ይሄን ማድረግ የፈለግኩት።
ያው እስካሁን ያለው ነገር ብዙም ተስፋ ሰጪ አይደለም። Because ሰው I don't know ልምዱም የለም። እንዲህ በቃ መናቆር ላይ ነን ጎበዝ። አብሮ መስራትና መነጋገር ላይ ምንም እስካሁን ያለው ነገር ምንም ተስፋ የሚሰጥ አይደለም። ግን hopefully, I don't know, ተስፋ አልቆርጥም። በየጊዜው የማየውን የምሰማውን እያያዝኩ እመጣለሁኝ። እናንተም ኑ አብረን እንደግ ነው ምላችሁ። በጣም አመሰግናለሁኝ። ድጋሚ እስከማያችሁ next week ደህና ሰንብቱልኝ። መልካም ጊዜ ይሆንላችሁ። ለሀገራችን በርትተን እንጸልይ። Thank you so much። ደህና ሁኑልኝ።